በጣም አጓጊ የሆነብኝ ለእኔ ሙዚቃው ተሰረቀ ስላልከው ድምፃዊ ብናወራ።
ማን ነው?
ማን ነው?
ተወዳጁ ድምፃዊ ሙዚቃው ተሰረቀበት።
እሺ።
ድምፃዊው ጃኪ ጎሲ ነው።
እሺ።
በቅርቡ ይወጣል ተብሎ በጉጉት ሲጠበቅ የነበረው ሙዚቃው ተሰርቆ ናዝሬት እየተደመጠ ነው የሚል መረጃ ከዲጄ ኪንግስተን ሰዎች ደረሰን።
እሺ።
እኛም ለማጣራት ሙከራ አደረግን። ጃኪ በአጋጣሚ ሀገር ውስጥ ነው ያለው።
እሺ።
ደወልኩለት። አጭር የጽሁፍ መልእክት አስቀመጥኩለት። ስቱዲዮ እንደሆነና በሰዓቱ ማውራት እንደማይችል መልሶ አጭር የጽሁፍ መልእክት ላከልኝ።
እሺ።
ምናልባት ስቱዲዮ አምሽቶ ስለወጣ ይመስለኛል። በደወልኩለት በንጋታው ወንድሙ ደወለልኝ።
እሺ።
የጃኪ ወንድም ማለት ነው።
አዎ።
ሙዚቃዎቹ ተሰርቀዋል።
Okay። ማለት ወንድሙም ሙዚቃው እንደተሰረቀ ነገረ ማለት።
አዎ፣ በአጋጣሚ ስናወራ መረጃው ደርሶናል።
አዎ።
የተለያዩ ሰዎች ናቸው የጠቆሙን፣ የተለያዩ ሰዎች ናቸው የነገሩን።
አዎ፣ በጣም ብዙ ሰዎች ናቸው።
ከዛ በኋላ ወንድሙን አወራሁት።
አዎ።
ባወራሁበት ሰዓት ላይም እንደተሰረቀ ያው ማረጋገጫ አለ ማለት ነው።
አዎ።
እና በእርግጥ አዲስ የሚወጣው አልበም ውስጥ የተካተቱ ሙዚቃዎች አይደሉም የተሰረቁት።
Okay።
ይሄ ደስ የሚያሰኝ ይመስለኛል።
ማለት አልበሙን እየሰራ ነበር። ነገር ግን እነዚህ ከአልበም ተርፈው የሚቀመጡ ሙዚቃዎች አሉ።
አዎ፣ አስቀድሞ የሰራቸው ሙዚቃዎች ናቸው።
ከእነሱ መሀል ካሉት ውስጥ ነው። Okay።
ቀስታችን እንደሚያመለክተው ከሆነ 7 ሙዚቃዎች ናቸው ተሰርቀው የወጡት።
7።
3 ነው የሚሉ አሉ።
Okay።
በእርግጥ ስንት ሙዚቃዎች እንደተሰረቁ ለማወቅ አስቸጋሪ ነው በእኛ በኩል።
አዎ።
ጃኪ ጎሲ ጎበዝ ድምፃዊ ነው።
በጣም በጣም።
አልበሙን ለማውጣት ብዙ ጊዜ ፈጅቶበታል።
እንደገና ብዙም አድናቂ ያለው በጣም።
አዎ፣ በርካቶቹን ሰምቻችኋለሁ። ራሱ አሰምቶኛል። በጣም አሪፍ ናቸው። ለማንኛውም ተሰረቁ የተባሉት ሙዚቃዎች ገና ያልተጠናቀቁ በመሆናቸው አድናቂዎቹ እንዳይሸወዱ ለማለት ነው።
አዎ፣ አይ አንዳንዴ እንትን
የጃኪ ጎሲ አልበም አለኝ እንዳይሉ ነው።
ይሄ ፊልሙ ላይ ተሰረቀ ምናምን ብለን የምናወራቸው ነገሮች አሉ።
አዎ
ልክ እንደዛ አይደለም። ይሄ ፊልሙ አይደለም፣ እንደ ፊልም አይደለም፣ የሙዚቃው ነው። ምናልባት የተጣሉ ሙዚቃዎች ናቸው የሚባል መረጃ ነው የደረሰን።
አዎ፣ የተረፉ ሙዚቃዎች ናቸው።
የተረፉ ሙዚቃዎች ናቸው።
ስለዚህ አድናቂዎቹ እንዳይሸወዱ፣ ምናልባትም ሙዚቃውን ያገኙት ሰዎች ቢያጠፉት ቢሰርዙት አሪፍ ነው።
አዎ፣ ቢያጠፉት አዎ የተሻለ ነው የሚሆነው።
አዎ፣ ጃኪ በጣም ጠንካራ አልበም ነው የሰራው።
አዎ፣ በጣም በጣም።
የማይነቃነቅ አልበም ነው የሰራው። እንደነገርኩ ራሱ አሰምቶኛል።
አዎ አዎ
ሙዚቃዎቹን ሙሉ በሙሉ ሰምቻቸዋለሁ። በጣም አሪፍ አልበም ነው የሰራው። ረጅም ጊዜ ነው የፈጀበት።
አዎ
ብዙ ኮንሰርቶችን ይሰርዝ ነበር። አገር ውስጥ በጣም በርካታ ኮንሰርቶችን ተጠይቆ አልሰራም ብሎ ነበር ለዚህ ሲል እና በጣም ጊዜ ፈጅቶ የሰራበት ሙዚቃ ስለሆነ እባካችሁ ያገኛችሁት ካላችሁ ቢሰርዙት፣ ምክንያቱም ናዝሬት አካባቢ እየተደመጠ ነው፣ ሰው እጅ ገብቷል።
አዎ አዎ። አንዳንድ ሰሞን ደግሞ እንደዚህ አልበም ሊወጣ አካባቢ አንዳንድ ድምፃውያኖች አልበም ሊወጣ ሲል እንዲህ ስማቸው በጣም ገናና የሆኑ ድምፃውያኖች አልበማቸው ሊወጣ በሚወጡበት ሰዓት ላይ የሚወጣ እንትን አለ።
አዎ
ልክ አንድ ዜማ ይወጣና ተሰርቆ ነው ምናምን የሚባል ነገር አለ። እኛ እንደውም እንደዛ ነበር understand ያደረግነዋል መጀመሪያ ላይ። ከዛ በኋላ ግን በደዋወልንበት አጋጣሚዎች አረ የሰማነው ሰው አለ እንደዚህ በየተለያዩ ሙዚቃ ቤቶች ምናምን ሰማን እና ያን ለማጣራት ባደረግነው መንገድ ነው ይሄን መረጃ ያገኘነው።
አዎ፣ ከዚህ ቀደም ቴዲ አፍሮ የዚህ ስርቆት ሰለባ መሆኑ ይታወሳል።
አዎ ልክ ነው።
አሁንም ተመሳሳይ ነገር ነው የገጠመው ጃኪ ጎሲ።
አዎ
ስለዚህ ናዝሬት አካባቢ እየተሰማ ነው።
ሲወጡ ደግሞ የጥራት ደረጃቸውም ይቀንሳል አይደል?
የሰሙት ሰዎች ናቸው የነገሩን። Of course የሰሙት ሰዎች ናቸው የነገሩን።
አዎ አዎ
በርካቶች እጅ አለ ሙዚቃው፣ በርካቶች እጅ ነው ያለው።
አዎ። ናዝሬት 5 ስልክ ደውለ 6 ሰው መስማቱን ይነግራል።
አዎ አለ። አዎ ነግረውናል፣ ሰምተነዋል ብለዋል።
አዎ አዎ አዎ።
እጃችን ላይ አለ ብለውናል። እንግዲህ እነሱ ቢያጠፉት የተሻለ ነው።
ግን እንዴት ናዝሬት አካባቢ ሊወጣ ቻለ የሚለው ራሱ እንትን ይላል። አዲስ አበባ ሳይወጣ ናዝሬት ላይ።
እንግዲህ የት እንደተሰረቀ ማን እንደሰረቀው እስካሁን የሚታወቅ ነገር የለም።
አዎ
የጃኪ ጎሲ ወንድም ነው የነገረኝ፣ ያወራ ነው ማለት ነው።
አዎ አዎ
በእርግጥ መረጃው እንዲወጣ አልፈለጉም እነሱ፣ ግን ሰው ጋር ስለተዳረሰ ይሄ ነገር መቆም አለበት።
አዎ አዎ
እኛም በራሳችን መንገድ ባጣራነው መሰረት ነው ወሬውን ለአድማጮቻችን መድረስ አለበት ብለን ስላሰብን የተናገርነው።
አዎ። እና ያው መታወቅም አለበት ያለ አልበሙ ላይ ያለ ዘፈን አይደለም።
ስለዚህ አዎ የት አካባቢ እንደተሰረቀ፣ በምን እንደተሰረቀ፣ በምን አይነት ሁኔታ ሰው ጋር እንደደረሰ የሚታወቅ ነገር የለም።
የሚታወቅ ነገር የለም።
ወንድሙም አልነገረንም። Normally እኔ ጃኪን ነበር ማውራት የፈለግኩት፣ ወንድሙን የደወለልኝ ምናልባት ስላልቻለ ሊሆን ይችላል፣ ወይም ደግሞ ሚዲያ ላይ እንዲወጣ ስላልፈለገ ሊሆን ይችላል።
አዎ አዎ
በዙሪያው ባሉ ሰዎችም አስደውዬለታለሁ።
አዎ
በእርግጠኝነት አውርቷቸዋል እነዛን ጓደኞቹንም።
አዎ።
ለማንኛውም ግን ዘፈኑ ቢመለስለት የተሻለ ነው።
ግን በጎነቱ አልበም ላይ ያሉ ሙዚቃዎች መሆኑ ጥሩ ነው በጣም።
ቢጠፋ ቢሰረዝ፣ አዎ በፍጹም ከአልበሙ ጋር የሚገናኝ ነገር የለውም።
ስለዚህ አሪፍነቱ ያ ነው።
በፊት የተሰሩ sample ኦች ናቸው።
አዎ
ስለዚህ sample ተለቆ አልበሙን ከሚያከሽፍበት ወይም ደግሞ እንዴ የጃኪ አልበም አለኝ ከሚሉ እንዲቆጠቡ ነው።
እኛም ደግሞ አጠራንለት ብዬ አስባለሁ።
አዎ
ምክንያቱም አሁን ሰው ጋር ወይ የዘፈን እኮ እኔ ጋር ነበረ ከአልበሙ አግኝቼው ምናምን ሊል ይችላል እና ከአልበሙ ውጭ የሆነ የተወሰኑ ዘፈኖች ናቸው የጠፉት።
የወጣቱ ድምፃዊ ሙዚቃ ተሰረቀ ጃኪ ጎሲ ነው።
አዎ
ወደ ቀጣይ ወሬ
እንሂድ፣ ተገላገለች ይሻላል።
እናምራ።
እሺ
ስለተገላገለችው እናውራ፣
የማይ አባባል ነው። እናምራ፣ እንንጎድ፣ እንንጎድ።
እናምራ፣ እናቅና።
እሺ።
ነፍሰ ጡሯ ጋዜጠኛ ድንገት የራዲዮ ዝግጅቷን በቀጥታ ስርጭት እያስተላለፈች ሳለ ወለደች።
የዘንድሮ ልጅ ፍጥነቱ ምጥም የለው።
ትንሽ ያጓጓል።
ታዋቂዋ የራዲዮ ጋዜጠኛ ካሰዲ ትባላለች።
ካሰዲ። እሺ እሺ
አሜሪካዊት ናት። ተቀጥራ የምትሰራበት የራዲዮ ጣቢያ አርክ ራዲዮ ይባላል።
እሺ
ከሰኞ አንስቶ ምጥ ወይም ከበድ ያለ ስሜት ያስጨንቃት ነበር።
እሺ።
ምጥ ከበድ ያለ ስሜት፣ አዎ፣
ይህ ጭንቀት ምናምን። እሺ
ቢሆንም ስራ ላይ ነበረች።
ስራ ላይ ነበረች።
መጣው መጣው አይነት ነገር ነው።
በቃ የማስጨነቅ ስሜት አለው።
አዎ
ምጥ ልትለው ትችላለህ፣ ግን ከበድ ያለ ስሜት ነው የሚያስጨንቃት።
ቆይ ግን እኛ ሀገር 3 ወር ምናምን ሲቀሩ አንድ የሚወጡት ረፍት እነሱ ይሰራሉ 5 ቀንም ሲቀሩ።
ስራ ላይ ነበረች።
እሺ እሺ
ከበድ ያለ ስሜት ተሰማት። ከዚያ አቅራቢያ ወደሚገኝ አንድ ሆስፒታል በማቅናት ክትትል እያደረገች እንደነበር ራሷ ተናግራለች።
እሺ እሺ
በኋላ የተለመደ የራዲዮ ዝግጅቷን እያቀረበች ሳለ ድንገተኛ ኃይለኛ ምጥ ከቻለ።
አለ። እሺ እሺ
ኃይለኛ ምጥ እዛው live እያለች ወንድ ልጅ ከነቃጭሉ ዱብ
ቀጥታ ነው እንግዲህ።
አስበዋል። የመጀመሪያው ጋዜጠኛ ነው የሚሆነው። ድምፁን ያሰማው wow ብሎ በጣም እድለኛ ነው።
ያለ ቃጭሉ አይደለም፣ ከነቃጭሉ ነው።
ከነቃጭሉ
ከነቃችል
ከነቃጭሉ ወንድ ልጅ ዱብ እሰይ
የሚገርም።
እንዴ ተባለ።
ተባለ ተባለ።
ጥሩ ታውቃታለህ እንዴ?
እሺ።
መረጃውን ቢቢሲ ነው ያወጣው።
Okay
ቢቢሲን ጨምሮ በርካታ ታላላቅ ሚዲያዎች የፊት ሽፋን ሰጥተውታል።
ስሙ ራዲዮ ነው የሚሆነው።
በጣም አነጋጋሪ ነው። ትንሽ ለየት ያለ ነው።
በጣም አንዴ በጣም ይከብዳል። አስበዋል። አሁን
ዓለም ላይ ከዚህ ቀደም ተከስቶ አያውቅም ብሎ ነው ቢቢሲ የለጠፈው።
ምን ያህል ታታሪ እንደሆነች እንግዲህ አስበው። የምትወልድ ቀንም ስራ ላይ ናት እሷ።
ስራ ላይ ነበረች።
በቃ አሁን እኮ ለአሳዳጊ ሰጥታ ቀጥላለች። ወሬዋን እኮ ሰጥታ ወሬዋን ቀጥላለች።
ወልዳውን ተመልሰው ገብታ ሊሆን ይችላል። በጣም አስደናቂ ነው።
አዎ በጣም በጣም። እንደውም አንዳንዴ እንዲህ ካልተለመዱ ዜናዎች ጋር በተያያዘ የዛሬ 10 ዓመት ገደማ ፋሽን
የዛሬ 10 ዓመት ነበርክ።
አድማጮች እንግዲህ
ነበር የዛሬ 10 ዓመት ያነበብኩት አንድ ነገር ትዝ አለኝና በህይወት ከሌለች ሴት ጋር ግንኙነት የፈጸመ ሰው ለፍርድ መቅረቡን አንብቤ ነበር።
እሺ
አስበዋል?
ብለኸኛል አንዴ።
አዎ። እና በጣም ደስ ስለሚለኝ ይዤዋለሁ በቃል ይኸውልህ ማለት ነው። ሞዴሏ አኒ ባሟን ትባላለች።
አኔ ባማዋ
አዎ ትባላለች። እና ቤቷ ውስጥ ተገላ ስትገኝ እርቃኗን ነበር የተገኘችው።
ቤቷ ውስጥ ተገላ ተገኘች።
አዎ እርቃኗን ነበር እና ፖሊስ የወንድ ዘር ፈሳሽ ያገኛል በውስጧ ሬሷ በሚመረመር ሰዓት።
እርቃኗን ነበረች ሲመረመር።
ባለጌ ነው ይቀራል እኮ መወለድ ብቻ መሰለ ይቀራል።
ስለዚህ ከበድን ጋር ከሬሳ ጋር ነው የተኛው ማለት።
አዎ በቃ ከዛ ተጠርጥሮ የ35 ዕድሜ ያለው ጄክስ ባውማን ይባላል። በተደረገ ምርመራ ሰክሮ ድርጊቱን መፈጸሙን አምኗል ለፖሊሶች ማለት ነው።
የዛሬ 10 ዓመት ነው ያነበብከው።
የዛሬ 10 ዓመት ገደማ ነው እንግዲህ የወጣ ፋሽን መጽሔት ላይ ምን ዘር ፈሳሽ ምናምን የሚለው እንግዲህ
ትርጉሙን ታውቀው ነበር። የምትገርም ሰው ነህ አንተ። የዘር ፈሳሽ
እና እንትን ቅድም እያወራን እያለ አንዳንዴ እንደዚህ በጣም አሁን ለምሳሌ የሞተን ሰው እንትን ይከብዳል አይደል?
የዛሬ 10 ዓመት የለም እኮ እንደዚህ የሚባል ሰው። ከሞት ሰው ጋር ግንኙነት መፈጸም ምናልባት ሰክሮ ነው እኮ አይደለ?
ደግሞ ልጅቷ በጣም ተስፋ የነበራት ናት። አዎ ሰክሮ ነበረ።
አዎ ምናልባት መጠጥ
ከዛ በፊትም አንድ ቀን በፊት ግጭት ነበራቸው። ከዛ በኋላ ግን በነጋታው መጥቶ እንግዲህ የሞተችዋን ሴት ግንኙነት ፈጽሟል። ዘር ፈሳሹ ተገኝቷል። ሰክሮ ነበር፣ የማውቀው ነገር አልነበረም አለ እንግዲህ።
እንደ ሞተች አላወኩም አለ።
ይከብዳል።
አዎ እንግዲህ የሞተን ሰው ጠጋቤ ማለት ይከብዳል።
እንደዚህ አይነት ለየት ያሉ ዜናዎች ይወጣሉ።
እንዴት ቢጠጣ ነው?
አዎ እንዲህ አይነት ዜናዎች ይወጣሉ እና ይሄም በጣም ለየት ያለ ዜና ነው።
የማይለመድ
ሬዲዮ ላይ እንግዲህ መገላገል ማለት ይከብዳል።
በጣም ነው የሚከብደው።
Live ቢሆንስ ለምሳሌ ቲቪ ቢሆንስ
ማይ ስሜቱ ምን ይመስላል አይደለም?
ውይ በጣም ይከብዳል። እንደ ሴት አዎ
by the way እኔ ማይቀጭን ስለሆነች እኔ ያንሸራትተዋላታለሁ ብዙ ጊዜ።
እንዴ! አንድ አድማጫችን በነገራችን ላይ ፎቶውን አየና ፔጁ ላይ አንቺ ነሽ ማሂ አለኝ። አዎ ምን ነው ትንሽ ብትወፍሪ።
በላ በላ አድርጊያለሽ።
ሲምቢሮ ልንላት እንችላለን እኮ ሲምቢሮ።
አዎ እንትን አሁን ለምሳሌ ብረት ምንድን ነው የሚባለው? ይዝጋል እንጂ አይወፍርም ነው የሚባለው።
እንዴ!
ማሂም እንደዛ ናት፣ አትወፍርም።
አትወፍርም።
እሺ።
ለማንኛውም ነገር ናቸው። ዓለም ላይ እያነጋገረ የሚገኝ ወሬ ነው። ራዲዮ ውስጥ ሆና ዝግጅቷን እያቀረበች ድንገት ምጥ መጣ፣ እዛው ወለደችው live።
በጣም በጣም እድለኛ ነው ልጁም፣ እሷም እድለኛ ናት። ከታሪክ ውስጥ ተመዝግባ ነው የምትኖረው።
አብሯት ሲሰራ የነበረው ስልክ ሲቀበልላት የነበረው ቀበቶውን ፍታ ተብሏል አልተባለም አይደል?
እንዴ!
ያው እንትን ያዚ ምናምን ይባላል። By the way እንትን በዚህ ዙሪያ ማለት ነው የሚሰጣቸው የምጥ መርፌ አለና ያ የምጥ መርፌ ቅዠት ውስጥ ያስገባቸዋል እና በቅዠት ውስጥ ሆነው ብዙ ጊዜ ማለት ነው አባትየው አንተ ላትሆን ትችላለህ እና
አዎ አዎ ሚስጥሮች አዎ። እና እንደዚህ አይነት ነገር ገጥሞኛል።
ሚስጥሮች ሊያወጡ ይችላሉ እና እዛ የሚኖሩበት ስሜት ላይ ና ምናምን ብለው ሰውየውን የልጁን አባት ሊጠሩት ይችላሉ። እናንተ ከጎን ነው ያለው። ይሄ በብዛት የሚከለከለው ለዛ ነው። ውጭ ሀገር ላይ ግን አሁን ባልየው ራሱ ነው ሲያምጡ እጅ አስገባ ይባላል፣ ይነከሳል ምናምን እና እነዚህ እንደዚህ አይነት ነገሮች አሉ።
ብቻ የሚገርም ወሬ ነው። ሙዚቃ በፍላሽ መታተም ሊጀምር ነው ኢትዮጵያ ውስጥ።
አዎ በጣም ደስ ይላል።
ኢትዮጵያ ውስጥ
ሲዲ አፈር በላ እያልከኝ ነው።
የሀገራችን ሙዚቃ ገበያ ከመዳከሙ ጋር በተያያዘ በርካታ ሙዚቃ ቤቶች ከገበያ መውጣታቸው ይታወቃል። ብዙዎቹ የ copyright መጣስ ዋነኛ የችግሩ መንስኤ አድርገው ይወስዱታል።
የተወሰኑት ደግሞ ከዘመኑ የሙዚቃ ቴክኖሎጂ እድገት ጋር በቀጥታ ያገናኙታል።
አዎ
በዓመት ውስጥ ከ20 ያላነሱ የሙዚቃ አልበሞች ገበያ ላይ ይውላሉ።
እሺ።
አጠቃላይ የሽያጭ ገበያቸው ሲታይ ግን ከሚታተመው የሲዲ ብዛት ጋር ፍጹም አይገናኝም።
አዎ እንደዚህ የህትመት ጉዳዮች ደግሞ ብዛት ስታሳትም ነው ቅናሹን የምታገኘው፣ ማለት ሳንቲሙ የሚመጣው።
አዎ አዎ።
ትንሽ ስታሳትም ኪሳራ ነው።
እሺ፣ ለምሳሌ የአንድ ሲዲ ዋጋ ከ13 ብር እስከ 15 ብር ይገመታል።
እሺ እሺ።
አንድ ድምፃዊ በ13 ብር በትንሽ ዋጋ 10,000 ሲዲዎችን ቢያባዛ 130 ሺህ ብር ያወጣል። ምናልባት የዝናው መጠን ከፍተኛ ቢሆንና ወይም የሰራው አልበም ጥሩ ቢሆን ሙዚቃው ሰው ጋር ሊደርስ ይችላል። ግን አሁን ባለው ተጨባጭ የሙዚቃ ገበያ ከአልበም ሽያጭ የቱንም ያህል ትርፍ በእርግጠኝነት አያገኝም።
አይገኝም። ምክንያቱም የምታወጣው ወጪና አሁን ለምሳሌ 10,000 ሲዲ አሳትሞ ግፋ ቢል 6 ብር ወይ 5 ብር ነው የሚያገኘው።
አዎ
ከዛ ሲዲ ላይ ያልተሸጠ እስካለ 20,000 ሊያሳትም ይችላል።
አዎ።
10,000 ባከነ ማለት ነው። ስለዚህ ኪሳራ ነው፣ የሲዲ ገበያ ውስጥ ኪሳራ ነው።
ችግሩ የአድማጭ ቁጥር መቀነስ አይደለም፣ እንደውም ጨምሯል እኮ ጨምሯል።
አይደለም። አድማጭ ቁጥር ቀን ነው ጨምሯል።
የሙዚቃ ስርዓት አስተዳደሩ ነው ምናልባት በተወሰነ መልኩ ሊያስማማ ይችላል።
ይችላል። እሺ እሺ።
አስተዳደሩ ላይ ትንሽ ችግር አለ። በዋናነት ግን ኋላ ቀር የሙዚቃ ህትመት ወይም የሲዲ ህትመት ነው ብለው ብዙ የሙዚቃ ማተሚያና የሙዚቃ አከፋፋዮች ነግረውናል።
አዎ
አጣርተን ነበረ።
አዎ አጣርተናል።
አታሚ ድርጅቶች ጋርም አከፋፋዮችም ጋር ደውለን ነው ያረጋገጥነው።
አዎ
ሲዲ በቃ እያዋጣ አይደለም አሉ።
አዎ
እንደውም ምናለን አንድ ትልቅ ኢትዮጵያ ውስጥ እንግዲህ ሁለት ናቸው በቁጥር የሚታወቁት ሁለት የሙዚቃ ማተሚያ ድርጅቶች ናቸው ያሉት።
አዎ አዎ
አንደኛው ጋር ደወልንለት፣ እያንገፈገፈው ነው የነገረን።
አዎ።
ሙሉ በሙሉ ከሙዚቃው ልንወጣ እንችላለን አለ።
ኧረ ወጥቻለሁ ወጥቻለሁ፣ ልወጣ ነው በቃ።
አይ ልንወጣ እንችላለን፣ አሁን shift እያደረግን ነው።
አዎ already ወደ መውጣት ሆነናል።
ፍላሹ ከመጣ ቻው።
አዎ
በዋናነት ወደ ትምህርት ቤቱ ገብተናል።
አዎ
የትምህርት ሲዲዎችን ነው የምናትመው፣ እሱ ያዋጣናል።
አዎ
ሙዚቃው ግን አፈር በልቷል። ሙሉ በሙሉ ከሙዚቃ ኢንዱስትሪው ልንወጣ ነው አለ።
አዎ። ያ እንግዲህ አሁን ለምሳሌ እንደዚህ በዘመናት ስንመለከት በሸክላ ሲዲ ተጀመረ የኢትዮጵያ ሙዚቃ። ከዛ በኋላ ቀስ እያለ ከዛም ወደ ክር ካሴት የምንለው ማለት ነው ተደብድቦ የሚገባው አለ፣ ወደ እሱ ቀጠለ።
አዎ አዎ
ከዛ በኋላ በክር ዘመን በጣም ብዙ ዓመት ሄዷል። ከ50ዎቹ ከመጀመሪያ ጀምሮ እስከ 90ዎቹ መጨረሻ ድረስ ነበረ ከሲዲ ጋር አብሮ ይሸጥ ነበረ።
አዎ
ሲዲ ግን ከመጣ 15 ዓመት ገደማ እንኳን አልሄደም። ከነ ቴዲ አፍሮ ከ93 ከነ ጎሳዬ ጀምሮ ነው ሲዲ የመጣው። ከዛ በኋላ ለተወሰኑ 20 ዓመታትም አልቆየም።
እሱንም እየተጋገዙ ነበር የሚሄዱት።
እየተጋገዙ ክርና ካሴት ክርና ካሴት እያሉ ነው።
ካሴቱም ነበረ፣ ሲዲዮም ነበረ፣ ካሴቱም ነበረ።
ሲዲ ግን አሁን ለምሳሌ አንተ መኪና ውስጥ ብናይ ምናልባት የ flash መጠቀሚያ ሊሆን ይችላል። ጂፓሶች አሁን እንደዚህ የሚባሉት አለ አይደል?
አዎ እሱን እንመለስበታለን። አዎ
ልክ እንደዛ በመሆኑ ምክንያት አንድም መጎዳቱ።
እሱን እንመለስበታለን።
አዎ
ዓለም ላይ አዳዲስ የሙዚቃ ቴክኖሎጂ ስርዓቶች ተግባራዊ ሆነዋል።
አዎ
ለምሳሌ digital market ወይም የድረገጽ ገበያ፣ በዋናነት ዩቲዩብ፣ አይቱንስ እና ሌሎችም።
አዎ አዎ
በእርግጥ ዓለም የደረሰበት የመጨረሻው የሙዚቃ ስርጭት ቴክኖሎጂ ወደኛ ሀገር ለማምጣት በጣም አስቸጋሪ ነው።
አዎ
ምክንያቱም ጠንካራ የኢንተርኔት ግንኙነት ይፈልጋል።
በጣም
ስለዚህ ሙሉ በሙሉ ተግባራዊ ለመሆን ረጅም ጊዜ ይወስዳል የድረገጽ ገበያው አይደለም።
አዎ
ይልቅ አሁን ሀገራችን ውስጥ ላለው የሙዚቃ እንቅስቃሴ flash disk አይነተኛ አማራጭ ሆኗል።
አዎ በጣም
ለአጠቃቀምና ለአያያዝ ምቹ መሆኑ አንደኛው ነው።
አዎ ነው
ሁለተኛ አዳዲስ የመጡ የኮምፒውተርና እንዲሁም የላፕቶፕ አይነቶች ሲዲ አይወስዱም።
የላቸውም።
በተመሳሳይ መኪኖችም ሲዲ አይጎርሱም።
ስለዚህ no disc የሚለው ነገር ቀረ ማለት ነው።
አዎ
No flash በሚለው
የ2017-18 አዳዲስ ዘመናዊ መኪናዎች በፍጹም ሲዲ አይጎርሱም፣ አያውቁም።
አያውቁም ጨርሶ።
ስለዚህ ያለው ብቸኛ አማራጭ ሙዚቃን በ flash ማጫወቻ ማሳተም ነው።
ስለዚህ flash ላይ አሁን በትንሹ ፎቶ ከሳ ብሎ እዛች flash ላይ ያው የእንትን ነው የሚሆነው በብዛት።
አዎ ለምሳሌ አንድ flash ስትገዛ ትልቅዬ ወረቀት አለ፣ ውስጧ flash አለች።
አዎ አዎ
ልክ እንደዛ ነው የሚታተመው። ስለዚህ ፍላሿ ላይ ብቻ ስም አትጠብቅም።
ስም ሊሆን ይችላል። አዎ
ፍላሿ ላይ ስም አትለጥፍም፣ ግን ትልቅዬ ፖስተር ይኖራል።
አዎ አዎ
እዛ ውስጥ ፎቶቸው ይኖራል፣ ግጥማቸው ይኖራል። ውስጧ ግን አንድ flash ትገኛለች።
ምናልባት flash ዋ ላይ ርዕስ ሊጽፉበት ይችላል።
አዎ በዚህ ሰዓት ሙዚቃቸውን በ flash ለማሳተም እየተንቀሳቀሱ የሚገኙ አቀንቃኞች አሉ። እነሱም ነግረውናል።
እሺ
በቅርቡ ሙሉ አልበማቸውን በ flash disk ይዘው ይመጣሉ። ሲዲ እንደ ካሴት አገልግሎት ላይሰጥ ይችላል።
አዎ
ለሙዚቃ ብቻ አገልግሎት ላይሰጥ ይችላል።
አዎ
ይህ የሙዚቃ ማጫወቻ flash ከ13 እስከ 18 ሙዚቃዎችን የመያዝ አቅም አለው። ኮፒ በፍጹም አይደረግም ወይም አይደመሰስም።
እሺ እሺ እሺ
ደምስሰህ ሌላ ነገር አትጭንበትም። ለሌላ አገልግሎት በፍጹም አይውልም። ዋጋቸው እንደ ደረጃቸው ይለያያል፣ እንደ ብራንዳቸው ማለት ነው።
አዎ
በብዛት ከቻይና ነው የሚመጡት። አሁን ሊያሳትሙ ያሰቡት አርቲስቶች ማንነታቸውን አንናገርም፣ ግን ከቻይና እየተደራደሩ መሆኑን ነግረውናል።
በርካሽ ዋጋ ይመጣል ማለት ነው flash ኡ።
አዎ ከአንድ ሲዲ ህትመት የማይተናነስ ዋጋ ነው ያለው።
አዎ፣ ግን ቢሆንም ማለት ነው ቢያንስ በብዛት ትሸጣለህ። ይሄንን
በብዛት ትሸጣለህ። ሰውም ኮፒ አያደርግም፣ እንደፈለገ በቀላሉ ሊጠቀምበት ይችላል።
በእርግጠኝነት ደግሞ አዲስ አሁን ሰው አዲስ ስለሚሆንበት በደንብ አድርጎ ይሸምታል ብዬ አስብ። Flash የማይሰራለት
አዎ፣ የተሻለ ነው የሚሆነው በእርግጠኝነት። ምናልባት copyright ኡን በተወሰነ መልኩ ይቀንሰዋል ብዬ አስባለሁ። ምክንያቱም ኮፒ ማድረግ አትችልም። Flash ደግሞ ለአጠቃቀም ምቹ ነው፣ ቀላል ነገር ስለሆነ ማንም ሰው ገዝቶ ሊሰካው ይችላል። ስለዚህ አሪፍ ነገር አለው ብዬ አምናለሁ። ሙዚቃ በ flash መታተም ሊጀምር ነው። የመጨረሻ ወሬያችን ነበር።